እንግዲህ ውሃና ሳሙና እንደዚህ በየቦታው available አይደለም ወይም አይገኝም። ስለዚህ ኢንጂነር ጌታሁን ወይም GTB በሚለው ድርጅታቸው በከተማ ውስጥ ብዙ ቦታ ሲተክሉ አይቻቸው ነው። እንደውም እኔ ለምን ሆስፒታሎች፣ አንዳንድ ቦታ ትምህርት ቤት እንደዚህ እንደዚህ ሰው የሚሰበሰብ ለምን አታደርጉም ስለው ግቢያችን ውስጥ አድርገውልናል።
መድኃኒት አልባ ወረርሽኝ ዓለምን እያጎሳቆለበት ባለበት በዚህ ወቅት ተስፋፊነቱን ከሚመክቱ ድርጊቶች አንዱ እጅን መታጠብ ነው ያሉት በጎ ፈቃደኛው ኢንጂነር፣ በተመረጡ ቦታዎች ላይ የውሃ ማጠራቀሚያ በማኖር ህብረተሰቡ ራሱን እንዲጠብቅ የድርሻቸውን እያዋጡ ይገኛሉ። በእሳቸው የተለዩ ተቋማት ደግሞ በአብዛኛው ብዙ ተገልጋይ የሚመጡበትና ህዝብ የሚሰባሰብባቸው ቦታ ናቸው። ሆስፒታል፣ የፖሊስ ጣቢያዎች፣ የሚዲያ ተቋማት፣ የለይቶ ማቆያ ቦታዎችና የታክሲ ፌርማታዎች ከተመረጡ ቦታዎች የሚጠቀሱ ናቸው። እሳቸውና ድርጅታቸው የውሃ ታንከሮችን በእነኚህ ቦታዎች ያኖራሉ። የውሃ መስኖና ኤነርጂ ሚኒስቴር ደግሞ የውሃ እጥረት እንኳ ቢፈጠር በቦቴ ውሃን ለማመላለስ በጋራ ለመስራት ቃል ይዘው ወደ ስራ ገብተዋል።
ወረርሽኝም ቢመጣ፣ አገር ላይ ሌላ አደጋ የጎርፍም ቢመጣ ቀድሞ የሚደርስልህ ፖሊስ ነው፣ መከላከያ ነው። ወደዚህ ተቋም የሚገባ ባለ ጉዳይ ሆነ አባል ራሱ ወደ ውስጥ ስገባም ታጥቦ ከውስጥም ነካክቶ የሚወጣው ነገር ካለ ታጥቦ እንዲሄድ አሰብን። ሁለተኛ የሚደርስልህ የጤና ባለሙያ ነው። የጤና ባለሙያ ጋር የሚገባ ታካሚ እንግዲህ ምን እንዳለ ሁሉም ጋር አይታወቅም። ይሄ ምልክት የማያሳይ በሽታ ነው። በር ላይ ታጥቦ እንዲገባ ነው ያሰብነው። ይህን ካሰብን በኋላ ሀሳባችንን ይዘን ወደ ውሃ መስኖና ኤነርጂ ሚኒስቴር መጣን። So አንድ ስምምነት ላይ ደረስን። እኛ እነኝን የምታያቸውን ሮቶ ታንኮች ገዝተን stand አሰርተን ቴክኒሽያኖች መድበን ለመትከል በእነኚህ ቦታዎች ላይ፣ እነሱ በቦቴ ውሃ ቦቴ ተከራይተው በቦቴ ውሃ በጠፋ ጊዜ፣ አዲስ አበባ ውስጥ እንደምታውቀው በዚህ ጊዜ አንዳንድ ጊዜ የውሃ እጥረት አለ። ውሃ የሌለባቸው ቦታዎች ስላሉ እየዞሩ ይሞላሉ ማለት ነው። So ይሄን ካደረግን በኋላ ተስማማን፣ ተከላውን ጀመርን።
ይህን ተግባር በአዲስ አበባ ብቻ አልወሰኑትም። በክልል ከተሞችም ተመሳሳይ ተግባር ለማከናወን ወደ ስራ ገብተዋል። ባሳለፍነው ሳምንት በደቡብ ክልል የተለያዩ ቦታዎች ላይ ተመሳሳይ በጎ ተግባርን ፈጽመዋል። በሐዋሳ ከተማና በክልል የተለያዩ ተቋማት ላይ ባለሙያዎቻቸውን ልከው የውሃ ማጠራቀሚያዎችን በተለያዩ ቦታዎች አኑረዋል። በአዲስ አበባም ቢሆን በተመሳሳይ።
አዲስ አበባ ውስጥ ያሉ 10ሩም ክፍለ ከተማ ፖሊስ መምሪያ አዳርሰናል። ዋና ዋና ንዑስ ጣቢያ ህዝብ የሚበዛባቸው ጣቢያዎች አሉ። እነሱን አዳርሰናል። ሆስፒታሎችን ከጥቁር አንበሳ ጀምሮ ራስ ደስታ፣ ምኒልክ፣ የካቲት እያልን አዳርሰናል። የካ ላይ ያለው ዋናው የለይቶ ማቆያ እዛ ላይም በር ላይ አለ። ውስጥም በዚህ በቫይረሱ የተጠቁ ሰዎችም ስላሉ ስትገባም ስትወጣም አራግፈህ ትወጣለህ፣ ታጥበህ ማለት ነው። እንግዲህ የተቻለውን ያህል ከፍተኛ አስተዋጽኦ ያደርጋል ነው።
አሁን አጥንት ሕክምና ክፍል ጥቁር አንበሳ ሆስፒታል በር ላይ፣ በዛኛው ከኋላም ኢሚግሬሽን ጋር ባለው በር ላይ ሁለት ተክለውልናል። አሁን በሽተኞቻችን እሱ ጋር ታጥበው ነው የሚገቡት። ግቢ ውስጥ ብዙ ቦታ ብንተክልም በተጨማሪ ይሄ ቅልጥፍናውን እንድናፋጥን ረድቶናል። ሶስተኛውንም አሁን ስኳር ታካሚዎች ጋር ለማድረግ ዲዛይኑን ወስደው እየሰሩ ነው ያሉት። እንግዲህ ያደረጉልን አስተዋጽኦ በጣም የሚያስመሰግን፣ የሚያስመካ፣ ደስ የሚል ነው። ይሄም የተለያዩ ብዙ ሰዎች እንደዚህ በየቦታው እንዲያደርጉ ምሳሌ የሚሆን ድርጊት ነው።
አንድ ግለሰብ ባመጣልን የእጅ መታጠቢያ material አባላቱም ይሁን ባለጉዳዩ እጁን ሳይታጠብ አይገባም። አባላቱም ወደ ውጪም ከወጣ ለሆነ ለሻይም ለምንም ወጥቶም ሲመለስ ተመልሶ ታጥቦ ነው የሚገባው።
ገና አዲስ አበባ ላይ ኮቪድ ከመግባቱ በፊት እንደ quarantine ሲያገለግል የነበረ ተቋም ነው። የነበረን ትንሽዬ ባልዲ ነው በራስ ቀምጠን ስንጠቀም የነበረው እና ይሄ ብዙ ነገሮችን ብዙ ሊትርም ነው የሚይዘው። ስለዚህ ብዙ ችግሮችን ቀርፎልናል። ቢያንስ በየቀኑ ውሃ አንሞላም። የራሱ የሆነ sewerage system አለውና እሱም አንድ advantage ነው። ከታች ባልዲ ደቅነን ባልዲው ሲሞላ ነው የሚደፋውና አሁን ላይ ግን በራሱ ስለሚሄድ ጥሩ ነገር አለው።
የውሃ ማጠራቀሚያዎችን በየቦታው እያኖሩ የኮሮና ወረርሽኝን እጅ በመታጠብ አደብ እናስገባው የሚሉት እኚህ በጎ ፈቃደኛ በቀጣይ ጊዜያትም በሌሎች የክልል ከተሞች ተመሳሳይ ስራን ለመስራት በዝግጅት ላይ ነን ብለዋል። እስከዛ ግን ራሳችንን መጠበቅ ልንዘነጋው የማይገባ ጉዳይ ነው ይላሉ።
የለም ይሄ ነገር አንድ ቀን ቁጥሩ ሲቀንስ የለም፣ 3 ሲወርድ የለም፣ 17 ሲመጣ ደግሞ መደንገጥ አያስፈልግም። አይታወቅም። ስለማይታወቅ ሊኖር ስለሚችል እነኝህን ትእዛዛት መታጠብ፣ መራራቅ፣ አትነካኩ ወዘተ፣ ንጽህናችሁን ጠብቁ የሚለው መተግበር፣ መጋፋት አያስፈልግም። መጨባበጡ በኋላ ይደርሳል። ቫይረሱን ካሸነፍነው በኋላ ሁሉ ነገር ይደርሳል። መጀመሪያ ህዝብ ጤና ይሁን። ከዛ በኋላ አብሮ መብላቱም አብሮ መጠጣቱም ጊዜ ያለው ለሁሉም። ድንገተኛ ነገር መጥቶብናል። ይህን ድንገተኛ ነገር ክፍያ በሌለው መድኃኒት እንወጣው፣ አንዘናጋ ነው የሚለው።